ለማመን የሚከብደው የኢትዮጵያዊ ምርኮኛና የኤርትራዊቷ ታጋይ የፍቅር ታሪክ። ይህ በሁለት ተቃራኒ ወገን ቆመው የታገሉ ጥንዶች የፍቅር ታሪክ ነው። አቶ ማሞ አፈታ ለኢትዮጵያ፣ ባለቤቱ ሕይወት ተስፋዬ ደግሞ ለኤርትራ ወግነው ጦር ሜዳ ውለዋል። በዚህ መካከል ደግሞ ፍቅር የልባቸውን በር አንኳኩቷል። አቶ ማሞ በመጀመሪያ በሻዕቢያ ወታደሮች በኋላም በሕይወት ፍቅር ተማረኩ። አቶ ማሞ ይህን የፍቅራቸውን ድርሳን በቅርቡ አንቱ በእናቱ በሚል ርዕስ በመጽሐፍም አሳትመውታል። መጽሐፉ ውስጥ ራሳቸውን ጆቴ በሚል የገጸ ባህሪ ስም ወክለው አቅርበዋል። ስለ አቶ ማሞ አፈታና ባለቤታቸው ሕይወት ተስፋዬ ከቢቢሲ አማርኛ ያገኘነውን አስገራሚ ታሪክ እንደሚከተለው ይዘንላችሁ መጥተናል። እንደምትወዱት እምነታችን ነው። አብራችሁን ቆዩ። አቶ ማሞ በአሁኑ በኦሮሚያ ክልል ምስራቅ ወለጋ ጊዳ አያና ወረዳ ሲርባ ቡልቶም ተብላ በምትጠራ የገጠር ቀበሌ ነው የተወለደው። ለእናቱ አንድ የሆነው ማሞ ወላጆቹ በልጅነቱ በመለያየታቸው እናቱ ላይ ወድቆ የነበረውን የኑሮ ጫና የልጅነት ጊዜውን ሰቀቀን ያዘለ እንዲሆን እንዳደረገው ያስታውሳል። ዘጠነኛ ክፍል እንደደረሰ ግን ከዚህ ሰቀቀን ለመገላገልና እናቱን ለማገዝ የሚወደውን ትምህርቱን አቋርጦ ወደ አዲስ አበባ ኮበለለ። አዲስ አበባ ገብቶ እናቱን የሚያግዝበት ስራ ሲያፈላልግ ደግሞ የጠበቀው የሥራ አማራጭ ውትድርና ብቻ ነበር። አማራጩን ተጠቀመበት። ወደ ወታደር ቤትም ገባ። ከዚያም በደብረ ብርሃን መሰረታዊ ውትድርና ለ6 ወራት ሰልጥኖ ኤርትራ ተመደበ። አስመራ ውስጥ ለጥቂት ጊዜ ከቆየ በኋላም ማረፊያውን ከረን አደረገ። በ1960ዎቹ መጨረሻ ላይ የህዝባዊ ግንባር ተዋጊዎች ለሁለተኛ ጊዜ በከባድ መሳሪያ በታገዘ ጥቃት በአፍአበት ላይ በፈጸሙት ጊዜ ማሞ እንደተማረከ ያስታውሳል። እኔ እግሬን ተመታው፣ ወታደራዊ ካምፑም ተያዘ። ያኔ የሚሞት ሞቶ የቀረው ተማረከ በማለት ያስታውሳል። በጦርነቱ ከተማረኩ 165 የኢትዮጵያ ወታደሮች መካከል ማሞ አንዱ ነበር። ወታደራዊ ካምፑም በሻዕቢያ ወታደሮች ቁጥጥር ስር በወደቀበት ቅጽበት የኢትዮጵያ አየር ኃይል ድብደባ አካሄደ። ማሞ የሻዕቢያ ወታደሮች የምርኮኞቹን ሕይወት ለማትረፍ እንደተረባረቡ ምስክርነቱን ሰጥቷል። የአየር ድብደባው ካበቃ በኋላም በትግርኛ እንኳን በሕይወት አተረፋችሁ የሚል መልካም ምኞት ከታጣቂዎቹ መስማቱን ይገልጻል። ምርኮኞቹ ስለ ፖለቲካና የኤርትራ ሕዝብ ትግል ትምህርት ይሰጣቸውም ጀመር። በወቅቱ ደርግ ተራማጅ ነው አይደለም፣ ፋሽስት ነው የሚል ክርክር ሳይቀር ከታጋዮቹ ጋር ነፃ ክርክር ይካሄድ ነበር ይላል። ለትምህርት ጥልቅ ፍቅር የነበረው ማሞ የመማር ማስተማሩን ሂደት አጥብቆ ያዘው። አንድ ችግር ግን ነበረ። በአማርኛ የተዘጋጀ መማሪያ አልነበረም። ማሞ ይህንን ለመቅረፍ ለመጀመሪያ የሚሆን አጭር መግለጫ የሚል 20 ገጽ ያለው መጽሐፍ በማዘጋጀት ታትሞ እንዲሰራጭ ተደረገ። ምርኮኞቹ በመጀመሪያ ይገድሉናል የሚል ስጋት ስለነበራቸው ለትምህርቱ ግድ አልነበራቸውም። ማሞ ግን የሻዕቢያ ታጋዮች የሚሰጡን ትምህርት በአግባቡ በመከታተል በጠቅላላ 15 መጽሐፍት ጽፏል። በሂደትም የትግርኛ ቋንቋን አቀላጥፎ ለመናገር በቅቷል። በመጽሐፉ ውስጥ በጆቴና ገላዬ የተወከሉት ማሞና ታጋይ ሕይወት ተስፋዬ ትውውቃቸው ከ1974 እስከ 1975 ባሉ ጊዜያት ነበር የጀመረው። በሺዎች የሚቆጠሩ የኢትዮጵያ ሰራዊት ምርኮኞች ምርጫቸውን እንዲወስኑ ሲጠየቁ ማሞ ከህዝባዊ ግንባር ጎን ተሰልፎ ለመታገል ወሰነ። ለዚህ ደግሞ ወታደራዊ ስልጠና መውሰድ ነበረበት። ሕይወት ማሞ ለስልጠና በተመደበበት ሂምቦል ተብሎ በሚጠራው ማሰልጠኛ አካባቢ በነበረው የቁጠባ ወይም ምጣኔ ሀብት ክፍል ተመድባ ትሰራ ነበር። ሕይወት በ1978 አካባቢ በብዛት ከገቡትና ካምቦዲያ ተብሎ ከሚጠሩ ሴቶች ታጋዮች መካከል አንዷ ነበረች። ደቀ አምሐራ አካባቢ ከሚገኝ ጋዴን ተብሎ ከሚጠራ አካባቢ ወደ ትግል እንደተቀላቀለችም ትገልጻለች። ሕይወት ጨዋታና ጭፈራ የምትወድ፣ ሙዚቃ ካለ እሷ የማትጠፋ፣ ይህ ባህሪዋ ደግሞ ከማሞ ጋር እንድትተዋወቅና ሕይወቷንም የቀየረው የፍቅር ግንኙነት ውስጥ እንድትገባ አደረጋት። አጠገባችን የነበሩ ምርኮኞች የተለያየ የእርሻ ስራ ይሰሩ ነበር። በተጨማሪም የተለያዩ እንቅስቃሴዎቹም ይካሄዱ ነበር በማለት የነበረውን ሁኔታ ታስታውሳለች። አንድ ጊዜ በምርኮኞች የተቋቋመችና ጆቴ የሚመራት የባህል ቡድን ትርኢት አዘጋጀች። ማሞ የመድረክ መሪ ነበር። በአካባቢው የነበሩ ሰዎች ታዳሚዎች ሆነው መጡ። ያኔ ማሞ መድረኩን እየመራ በመካከል ግጥሞችና ተጨማሪ አጫጭር መልእክቶችን ሲያቀርብ አንድ ከፊት ለፊቱ ተቀምጣ በተመስጦ የምትከታተለው ታጋይ መኖሯን አስተዋለ። ቆይቶም አንድ የአማርኛ ዘፈን መዝፈን ሲጀምር ገላዬ መጥታ አሼ አለችው። አድናቆቷንም ገለጸችለት። አይን ለአይን ተገጣጠሙ። ፍቅር በአይናቸው ገብቶ መላ አካላቸው ውስጥ ነፍስ ዘራ። ሕይወት ያችን ቅጽበት ስታስታውሳት ሁለንተናው ማለትም ቁመናው፣ አነጋገሩና አዘፋፈኑ ማረከኝ፣ ገና እንዳየሁት ወደድኩት፣ በቃ የአይን ፍቅር ነው የተሰማኝ በማለት ትገልጻለች። ማሞ በበኩሉ ያኔ በጣም የማረከኝና የወደድኩላት ትጥቋና የታጠቀችበት መንገድ ነበር ይላል። የተለየ ነበር፣ በእርሷ ላይ ደግሞ እጅግ ያምርባት ነበር በማለት ያችን ቅጽበት ዛሬ ድረስ በውስጡ እንዳለች ይናገራል። ከዚያ ጊዜ ጀምሮ ማሞ እየሰረቀ እሷን ማየት ጀመረ። እርሷም የአይን ፍቅር ይዟት ስለነበር አንድ ቀን ፋስ ለመለመን እሱ ወደ ነበረበት አሃድ ሄደች። ያኔ ማሞ ተረኛ መጋቢ ነበረ። ያኔ ተረኛ መጋቢ ስለነበርኩ ምንም ሳልናገር በመነሳት የጠየቀችውን አቀበልኳት ይላል በማስታወስ። ፍቅራቸው እየጠና መጣ። የተለያዩ ምክንያቶችና ሰበቦችን በመፍጠር መተያየትና መፈላለግ ስራቸው አደረጉት። ስለ እሱ ሳስብ የት ላገኘው እችላለሁ? እርሱ ኢትዮጵያዊ ነው፣ ግንኙነታችን እንዴት ሊሳካ ይችላል? በማለት እጨነቅና ተስፋ ቆርጥ ነበር በማለት ያኔ ስለነበራት የፍቅር ግንኙነት ታስታውሳለች። ከዚያም ከህዝባዊ ሰራዊት ጋር ለመሰለፍ የወሰኑ ምርኮኞች ሂምቦል በተባለ ቦታ ስልጠና ተሰጥቷቸው ወደ ተለያዩ አሃዶች ተመደቡ። ታዲያ ማሞ ህሽክብ በተባለ የማዕከላዊ ሰውራ ወይም አብዮት በሚባል ቦታ ጥበቃ በመሆን የሥራ ድርሻ ተሰጠው። ከተወሰነ ቆይታ በኋላም ሕይወት ወደ ተመሳሳይ ክፍል ተመድባ ማሞ ወደ ነበረበት መጣች። ዳግም ለመገናኘትም በቁ። ይሁን እንጂ ያ ቀስ በቀስ ለሁለቱም ግልጽ እየሆነ የመጣው ፍቅራቸው በፈተናዎች የታጀበ ነበር። ብዙዎች ይህ ኢትዮጵያዊ ለምን ቀረብሽው በማለት ያስቸግሩ ነበር። በተለይም በመጀመሪያዎቹ ጊዜያት ብዙ ሰው አይቀበልም በማለት ያሳለፈችውን ፈተና ታስታውሳለች። እርሷ ግን የፈለኩትን ባደርግ ምን አገባችሁ፣ ፓርቲ ከፈቀደልኝ እናንተ ምን አስጨነቃችሁ? ከምንም በላይ ደግሞ እንደኔ ሰው የሆነውን ሰው ነው ያፈቀርኩት። ማንም ምንም ይሁን ከየት ይምጣ አሁን የትግል ጓዴ እንደሆነ የማውቀው አፈቅረዋለሁ በማለት ትገልጽላቸው እንደነበርና ፍቅር የማያሸንፈው ነገር እንደሌለም ትናገራለች። ማሞ አንድ ቀን እኔና እሷ ምሽግ ውስጥ ተቀምጠን ስናወጋ አለቃዋ ፈልጎ ስላጣት ወደ ነበርንበት ቦታ መጣ። በዚያች ቀን ፍቅራችንን ብንገልጽም ከዚያ በዘለለ ግን ያደረግነው ነገር አልነበረም በማለት አንድ ልዩ አጋጣሚውን ያስታውሳል። በክትትል ስር ስለነበር ይህን አጋጣሚ እንደ ስነ ስርዓት ጉድለት አስበውት በቅጣት ወደ ሌላ ራቅ ወዳለ ቦታ ቀይረው ላኩ። በ1976 ውቃው የተባለው እዝ በውጊያ በመሸነፉ ማሞ አዲስ ምርኮኞችን ለማስተማር እርሷም የጥበቃ አባል ሆና በአንድ አሃድ ውስጥ እንደተገናኙም ሁለቱ ይናገራሉ። ሁሉም ሰው አንድ አይደለም፣ የሚደግፍ ይኖራል የምትለው ሕይወት ሳባ ዮሐንስ በቅጽል ስሟ ቡፍ የተባለች ጓደኛዬ አይዞሽ ወደ ኋላ መመልከት የለብሽም እያለች ከጎኗ እንደቆመችና ፍቅራቸው እንደደገፈች ታስታውሳለች። በመጨረሻም ውሳኔ ላይ ደረሰች። የት እንገናኛለን የሚል ስጋቷ እየጠፋ አብረው መኖር እንደሚችሉ እየተቀበለችና ውስጧን እያረጋጋች መጣች። ግንኙነታቸውም በ1978 ይፋ ሆነ። የፍቅር ግንኙነት በይፋ ማሳወቅ በትግሉ ባህል መሰረት እንደመተጫጨት ስለሚታሰብ በግለሰቦች ደረጃ የሚሰጡ ሐሜቶች ባይጠፋም ይፋ ካደረጉበት ጊዜ ጀምሮ ግን እንደ ጮኛ በነጻነት መጠያየቅና አብሮ ጊዜ ማሳለፍ ቻሉ። ማሞ ሳልህ በነበሩበት ጊዜ ገላዬ ገላዋ እያለ ሲዘፍን የሚሰሙ ታጋዮች ለሕይወት ገላዬ ብለው ቅጽል ስም እንደሰጧትም ያስታውሳል። ከዚህ በመነሳትም በመጽሐፉ ውስጥ ባለቤቱ ሕይወትን ገላዬ የሚል ስም ሰጣት። ማሞ ከ5 ዓመታት የምርኮኝነት ቆይታ በኋላም በ1974 ዓ.ም ነጻ ተባለ። ወደ ትግሉ የመቀላቀል መብትንም ተሰጠው። በ1980 ዓ.ም በህዝባዊ ግንባር የትግል ታሪክ ውስጥ ለመጀመሪያ ጊዜ 32 ጥንድ ታጋዮች በአንድ ቀን ናቅፋ ላይ ቃል ኪዳን በማሰር ለመጋባት በቁ። አንድ ማሞ አፈታ የተባለ ኢትዮጵያዊ ምርኮኛ ከአንዲት ሕይወት ተስፋዬ ጓል ማኦ የምትባል ኤርትራዊት ታጋይ ጋር በመጣመር ቃል ኪዳን አሰረ የሚል ዜና በኤርትራ አብዮት ዘንድ አነጋጋሪ ጉዳይ ሆነ። ማሞ ናደው ጦር ከመደምሰሱና የናቅፋ ግንባር ከፈረሰ በኋላ ማለትም በ1980 ዓ.ም ናቅፋ ውስጥ ቃል ኪዳን ያሰሩበት አጋጣሚ ደማቅ የነበረ ሲሆን ለእርሱ ክብር ለመስጠት ሲባል የአማርኛ ዘፈንም ቀርቧል ይላል። አስታውሳለሁ ያኔ አልአሚን መሐመድ ስዒድ በቅርቡ በሞት የተለየው የህዝባዊ ግንባር ጽሕፈት ቤት ኃላፊ ነበረ ንግግር ያሰማው የምትለው ህይወት በመካከላቸው ለመጀመሪያ ጊዜ አንድ ኢትዮጵያዊ ቃል ኪዳን ለማሰር እንደበቃ መናገሩን ትገልጻለች። የማሞና የህይወት ሰርግ የበለጠ ጣፋጭ ያደረገው የጫጉላ ጊዜያቸውን ማሞ ከ12 ዓመታት በፊት በተማረከባትና ከናቅፋ 65 ኪሎ ሜትር ርቀት ላይ በምትገኘው አፍአበት በምትባል ከተማ በመዘዋወር እንዲያሳልፉ መፈቀዱ ነበር። አቶ ማሞና ህይወት አራት ልጆች ወልደው ለመሳም በቅተዋል። ህይወት ከነጻነት በኋላ እናቴ ወደምትኖርበት ጋሬን ስንሄድ ከልጆችና ባለቤቴ ጋር ነበርን። አግብቼ ሁለት ልጆች ይዤ ነው የተመለስኩት። ቤት ስደርስ እናቴና እህቴ ልጆችን አገኘኋቸው። ልጆችን ታቅፌ ስለሄድኩኝ የነበረውን ስሜት ትንሽ ቀይሮታል። ያኔ አባቴ ደቀ አምሃራ የሚባል ቦታ ነው የነበረው። ኢትዮጵያዊ ይዘሽብን መጣሽ ብሎ ትንሽ ተቆጥቶ ነበር ስትል የነበረውን ሁኔታ ታስታውሳለች። ከነጻነት በኋላ አስመራ ውስጥ ቤት ተሰጠን፣ እዚያው በትዳር ጸንተን መኖር ጀመርን የሚለው ማሞ በልጅነቱ ያቋረጠውን ትምህርቱን እንዲቀጥል እድል እንዳገኘም ያስታውሳል። በታዋቂው የቀዳማዊ ኃይለ ሥላሴ ትምህርት ቤት የሁለተኛ ደረጃ ትምህርቱን ጨርሶ ወደ ዩኒቨርሲቲ የሚያስገባ ነጥብም አመጣ። ትዳራቸው እየሞቀና ፍቅራቸው እየጸና በመሄዱ ፊልሞን የሚል ስም ያወጡለት ሶስተኛ ልጃቸውን እዚያው አስመራ ውስጥ ወለዱ። ከዚያ ግን ኤርትራ ውስጥ አልቀጠሉም። እናቱን እንዲረዳ ተፈቅዶለት በ1987 ወደ ኢትዮጵያ እንዲሄድ ተፈቀደለት። በአሁኑ ወቅትም የበረራ አስተናጋጅ ወይም ሆስተስ ሆና እየሰራች የምትገኘው ሄናን የተባለችው አራተኛ ልጃቸው ኢትዮጵያ ውስጥ ተወለደች። በአሁኑ ጊዜ አዲስ አበባ የሚኖሩ ማሞና ህይወት ያኔ በአፍላ ፍቅር ላይ ሳሉ በሳህል የተወለደው በኩር ልጃቸው አግብቶ የልጅ ልጅ ለመሳም ስላበቃቸው እጅግ ደስተኞች መሆናቸውን ይናገራሉ። ደራሲ ማሞ አፈታ ስለ መጽሐፉ ሲናገር ይህ መጽሐፍ በኢትዮጵያና በኤርትራ ልብ ውስጥ የሚኖር ሰነድ ነው ይላል።